ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ዕለተ አርብ ነሐሴ 20 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ሱዳንና ግብጽን በተለይ ትኩረት አድርጎ ከወደ ሀገራቱ የወጡ ዘገባዎች፣ የተጻፉ ጽሁፎች ምን ይመስላሉ፣ ምንስ አካተዋል የሚለውን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ደግሞ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በቀጥታ እንደመጣለን። እዛም ላይ መከታተል ትችላላችሁ። እንዲሁም ደግሞ በዩቲዩብ፣ በፌስቡክና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን የሚዲያ ዳሰሳ ፕሮግራማችንን እንዲሁም ሌሎችንም ማግኘት ትችላላችሁ። ቆይታችሁን ከኛ ጋር አድርጉ ግብዣችን ነው። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። ከኛ ጋር አብራችሁን ቆዩ። ኡመር እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
ሁሉ ሰላም እስቲ የዛሬ መወያያ ርዕሰ ጉዳዮች አስታውሰን።
አለን አለን። አመሰግናለሁ። እንግዲህ ያው እንደተለመደው ዛሬም ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎች አሉ። አንቺ እንዳልሻቸው እንግዲህ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ መረጃዎችም አሉ። እንዲሁም ደግሞ ሰሞኑን እንግዲህ በሀገራችን ከህወሓት ጋር በተያያዘ ጦርነት፣ ግጭት መፈጠሩ እና መጀመሩ ይታወቃል። የኢትዮጵያ መንግስትም በይፋ የተናገረው ነገር ነው። ይህን አስከትሎ በተመለከተ እንግዲህ የግብጽና የሱዳን ሚዲያዎች ይህን ጉዳይ በምን አይነት ሁኔታ ነው እየዘገቡ ያሉት? ይሄ ጉዳይ ለነሱ ሰርግና ምላሽ ይሆንላቸውም ይመስላል። ምክንያቱም ሚዲያዎቻቸው በሰፊው እየዘገቡና መረጃዎችን እየሰጡ ያለበት ሁኔታ ነው ያለው። በተለይ ደግሞ ከዚህ ከኢትዮጵያ የጦር ጀት መትቼ ጥያለሁ ማለቷን ተከትሎ መሳሪያ ወደ ትግራይ ክልል ለማስገባት በሱዳን በኩል አድርገው የኢትዮጵያን ሉዓላዊነት ጥሳ ወደ ትግራይ ክልል ለመሄድ የታሰበውን መትቼ ጥያለሁ ያለውን ተከትሎ የግብጽና የሱዳን ሚዲያዎች በሰፊው ሲሰሩበት ሲነጋገሩበት እንደቆየም ደግሞ ይታወቃልና ከዚህ ጋር ተያይዞ ግን really የማን ናት ይሄ የተመታው አውሮፕላን የማን ነው የሚለው ነገር እነሱም የሰጡት ነገር የለም። እኔ እዚህ ላይ ነበር ትኩረት አድርጌ ስሰራ የቆየሁት። ምክንያቱም ይሄ የተመቶ የወደቀው አውሮፕላን የማን ነው የሚለው ነገር በጣም አሳስቦኝ ስለነበረ ነው። ለማንኛውም ግን ጦርነቱ ከመጀመሩ በፊትም ባለፈው ሮብ ዕለት እኔና አንቺ እዚህ ሚዲያ ዳሰሳ ላይ በነበርንበት ጊዜ ከኢትዮ ሱዳን ግንኙነት ጋር ስንነጋገር ህወሓት ጦርነቱን የሚጀምረው ከሆነ ጦርነቱን የሚጀምረውም ከሱዳን ድንበር ተነስቶ ጦርነት በኢትዮጵያ ላይ ጥቃት ሊፈጽም ስለሚችል በኢትዮጵያና በሱዳን መካከል ያለው ግንኙነት ወደ ጥሩ ይሆናል የሚል ግምት አይኖረንም ብለን ነበርና ምናልባት እንግዲህ ይሄ ወደዛ እየሄደም ይመስላል። ምክንያቱም ከሱዳን ነው አውሮፕላኑ መጣ የተባለው፣ አውሮፕላኑ የማን እንደሆነ ባይታወቅም ማለት ነው። ከዚህ ጋር በተያያዘ እንግዲህ አንዳንድ የምንላቸው ነገሮች አሉ። ሌላው ከአፍሪካ ህብረት ጋር በተያያዘ እንዲሁም ከጸጥታው ምክር ቤት ጋር በተያያዘም ይህን ጦርነቱን አስመልክቶ የተሰጡ ነገሮች አሉ። ግብጾችስ ይህንን እንዴት አዩት የሚለውን እናያለን። ሌላው ሰሞኑን ሱዳንና ኢትዮጵያን አሸማግላለሁ ብለው ባለፈው ሮብ ዕለት እኛ ሚዲያ ዳሰሳ ላይ ይዘነው መጥተናል እና የሳልቫኪር የደህንነት አማካሪ የሆኑት ካይሮም ደርሰዋል። ካይሮም ከደረሱ በኋላ ደግሞ በአንዳንድ ጉዳዮች ላይ ተነጋግረዋል። ስለዚህ ምንድን ነው ማለት እንግዲህ እሳቸው ሲናገሩ የነበረው ምንድን ነው፣ በኢትዮጵያና በሱዳን መካከል የተፈጠረውን የድንበር አለመግባባት ለማሸማገል ሳልቫኪር ሀሳብ አቅርበዋል። ስለዚህ ይህንን ሀሳብ ነው ይዤ የመጣሁት ብለው ነበረ። አሁን ደግሞ ወደ ካይሮ የማምራታቸው ነገር ምን ማለት ነው፣ ምን አይነት አንድምታስ ይኖረዋል የሚለውን ነገር እና እሳቸውንስ እነማን ተቀበሏቸው የሚለው ነገር በሰፊው የምንነጋገርበት ጉዳይ ነው የሚሆነው ማለት ነው። እንግዲህ ዛሬ ወደ ሶስት የሚደርሱ ጉዳዮች ናቸው ያሉን። የመጀመሪያው ቅድም እንዳልኩሽ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ላይ መጠነ ሰፊ እርምጃ ወሰደ የሚል እንትን አለ። እሱን እንመለከተዋለን። ሌላው እንግዲህ ከዚሁ ጋር የተያያዘ ጉዳይ ሆኖ መጨረሻ ላይ እንግዲህ ከኢትዮጵያ ህዳሴ ግድብ ጋር የተያያዙ አንዳንድ update የሆኑ አሁናዊ የሆኑ መረጃዎችን ሊሰጡን ደግሞ በቀጥታ የስልክ መስመራችን አቶ ኃይሉ አብርሃም የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ህዝብ ግንኙነትና የሚዲያና ኮሚኒኬሽን ዘርፍ ኃላፊ የሆኑት በቀጣይ ስልክ መስመር ገብተው አሁን የሆኑ መረጃዎችን ይሰጡናል። እንዲሁም ስለ ኢትዮጵያ ህዳሴ ግድብ በቀጣይ ምንድን ነው መስራት የታሰበው፣ ህዝባዊ የማስተባበሩን ሂደት በምን አይነት ሁኔታ ነው ማስኬድ የተፈለገው፣ እቅድ አላችሁ ወይ ምናምን በሚሉት ነገሮች ላይ እንነጋገራለን ማለት ነው። እንግዲህ ዛሬ በእነዚህ ጉዳዮች ላይ ትኩረት አድርገን የምነጋገር ነው የሚሆነው። ሀያት።
እጅግ አድርገን እናመሰግናለን ኡመር። አብራችሁን ከቆያችሁ የተወደዳችሁ አድማጮቻችን እነዚህንና ሌሎችን መረጃዎች ታገኛላችሁ። ወደ መጀመሪያው ርዕሰ ጉዳይ ነው የምናልፈው። ከህወሓት ጋር የተጀመረውን ጦርነት አስመልክቶ የግብጽና ሱዳን ሚዲያዎች እንዴት እየዘገቡት ነው?
እንግዲህ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ላይ መጠነ ሰፊ እርምጃ ወሰደ ሲሉ ነው ዘገባውን የጀመሩት። ይሄንን አሱዳን የተባለው ከመቀሌ ነው። እንግዲህ በጣም የገረመኝም እሱ ነው። መረጃቸውን ከመቀሌ ነው በቀጥታ የሚያገኙት። እዛ ጋዜጠኛ ያላቸው ማለት ነው ሱዳኖች። እዛ ሆኖ መረጃውን የሚሰጣቸው ሰው አለ። ስለዚህ በግልጽ እንግዲህ ከመቀሌ ብለው ነው የጻፉት። ጋዜጠኛ ያላቸው ማለት ነው እዛ ሆኖ የሚሰራ። August 25 ትናንትና የተሰራ ዜና ነው። ምንድን ነው የሚለው? ትግራይ ውስጥ ከፍተኛ የሆነ የምግብ እጥረትና ችግር ባለበት በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት በትግራይ ክልል ላይ መጠነ ሰፊ እርምጃ መውሰዱን ትግራይ መቀሌ ውስጥ ያሉ የዜና ምንጮቻችን ገለጹ ነው የሚለው። የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይልና ሚሊሻዎች ጋር በመሆን ነው መጠነ ሰፊ እርምጃ የወሰዱት ይላል። ይህን የኢትዮጵያ ጥቃት የተፈጸመው ለአንድ ሳምንት ያህል የተለያዩ ሙከራዎችን ሲያደርግ ከቆየ በኋላ ነው ያለው ደግሞ የትግራይ ቃል አቀባይ ጌታቸው ረዳ ናቸው ሲሉ የእሳቸውን ምንጭ አድርገው ነው የሰሩት ማለት ነው። የአማራ ልዩ ኃይል ከሳምንት በላይ ሲፈታተነን ቆይቶ ነው እርምጃውን የወሰደው ብሏል አቶ ጌታቸው ረዳ ሲሉ ነው የጻፉት። የኢትዮጵያ መንግስት በበኩሉ ጦርነቱን የጀመሩት ህወሓቶች መሆናቸውን ለጋዜጠኞች በሰጠው መረጃ አስታውቋል ነው የሚለው። የተኩስ አቁም ስምምነቱን የጣሱት ህወሓቶች ናቸው ያለው የኢትዮጵያ መንግስት ጦርነቱን መጀመሩን ተናግሯል ሲል ነው የሱዳን የተባለው ጋዜጣ የጻፈው። ይቀጥልና ለድርድሩ ዝግጁ ነን፣ ሆኖም ድርድሩ መካሄድ ያለበት በአፍሪካ ህብረት አማካኝነት ነው የሚለው የኢትዮጵያ መንግስት አቋም ሲሆን የትግራይ አማጽያን ግን የአፍሪካ ህብረት አደራዳሪነትን ብዙም አልተዋጣላቸውም ሲሉ ነው ሱዳን የጻፈው ማለት ነው። እንግዲህ ዘገባው በአጠቃላይ ይህን መስል ግን እዚህ ላይ ብዙ የሚገርሙ ነገሮች አሉ። አንደኛ ከዚህ ከኢትዮጵያ ማን ነው ከድርድሩ ጋር በተያያዘ የኢትዮጵያ መንግስት የያዘው አቋም በአፍሪካ ህብረት አማካኝነት ነው መደራደር ያለብን የሚል አቋም ይዞ እየሄደ በነበረበት ሰዓት ላይ ህወሓቶች ግን የአፍሪካ ህብረትን አይቀበሉም። ይሄን በተመለከተ እንዲያውም ምናልባት ትዝ ይልሽ ከሆነ ከዚሁ ከጦርነቱ ጋር በተያያዘ አንዳንድ መረጃዎችን ስናመጣ በነበረበት ጊዜ ጌታቸው ረዳ እንዲያውም መደራደር ያለብን በግብጽ አማካኝነት ነው ሲሉም ነበረ። በግልጽ ነው የተናገሩት። ይህንን መደራደርም ካለብን ግብጾች ያደራድሩን የሚል መልእክት በሳቸው የትዊተር ገጽ ላይ አስፍረው እንደነበረ እናስታውሳለን። ስለዚህ እነዚህ አቋሞችን ስንመረምራቸው ደግሞ ከኢትዮጵያ ህዳሴ ግድብ ጋር ስናያይዘው ጉዳዩን የኢትዮጵያ ህዳሴ ግድብን አለመግባባት ለመፍታት የኢትዮጵያ አቋም በአፍሪካ ህብረት አማካኝነት ነው መደራደር ያለብን የሚል አቋም ይዛ ስትንቀሳቀስ፣ ግብጽና ሱዳን ግን አፍሪካ ህብረት አቅም የለውም፣ ብዙም ስራ እየሰራ አይደለም፣ ስለዚህ አንተማመንበትም፣ የአፍሪካ ህብረት ያለው አዲስ አበባ ስለሆነ ጽህፈት ቤታቸው፣ ስለዚህ እዛ ላይ መደራደር ለእኛ አዋጭ አይደለም የሚል አቋም ይዘው እንደነበረ እናስታውሳለን። ስለዚህ የህወሓቶችን አቋምና የግብፅንና የሱዳንን አቋም ስናስተያያቸው፣ ከዚህ ጋር ስናመሳሰላቸው ተመሳሳይ ሆኖ እናገኘዋለን። ስለዚህ እንደ ጌታቸው ረዳ እንደዚህ አይነት አቋም እንዲይዙ ያደረጋቸው ማን ነው? ማን ነው ከጀርባቸው የሚገፋቸው? በማን ነው የሚረዱ የሚለውን ነገር እዚህ ላይ ከአቋማቸው ማየት ይቻላል ለማለት ያህል ነው። ሌላው ግን የገረመኝ ምንድን ነው፣ ይሄ አሱዳን የተባለው የሱዳኖች ጋዜጣ መቀሌ ላይ የራሱ የሆነ ዘጋቢ ያለው ማለት ነው። መቀሌ ሆኖ መረጃዎችን የሚያደርሰው ዘገባ አለው። ስለዚህ እኛ ከመቀሌ ያገኘነው መረጃ እያሉ ነው እየተናገሩ ያሉት ጋዜጠኞቻችን፣ ምንጮቻችን እያሉ ነው እየተናገሩ ያሉት ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? ተናበው ቅድመ ሁኔታዎችን በሙሉ አመቻችተው ስለ ኢትዮጵያ ጦርነት በሰፊው ሊዘግቡ ተዘጋጅተው እየጠበቁ ያለበት ሁኔታ መሆኑን በደንብ ያሳየናል ማለት ነው። እንግዲህ ከዚህ ጋር ተያይዞ ምናልባት እንዲያው አለፍ አለፍ ብለን ለማየት ያህል ቅድም በመግቢያችን ላይ ለማለት እንደሞከርኩት ስለ አሁን በኢትዮጵያና በዋናው በፌዴራል መንግስቱና በትግራይ ክልል መካከል፣ በተለይ ደግሞ በህወሀት መካከል የተጀመረውን ጦርነት አስመልክቶ የግብጽ ሚዲያዎች እንዴት አድርገው ነው እየዘገቡ ያሉት የሚለው ነገር በደንብ መታየት ያለበት ነው ይመስለኝ። ለምሳሌ አልበዋባ የሚባለው የግብጾች ጋዜጣ ጦርነቱ ተጀምሯል ሲል ነው የዘገበው። እንግዲህ በትልቅ ነው የጻፈው። ጦርነቱ ተጀምሯል ነው የሚለው።
ልክ እንደ እግር ኳስ ጨዋታ ጨዋታው ተጀምሯል እንደሚባለው ጦርነቱ ተጀምሯል በሚል በጣም ከፍተኛ ሁኔታ ጽፎታል። ይሄንን አስመልክቶ እንግዲህ አንዳንድ comment ኦችን ለመመልከት ሞክሬያለሁ። ግብፃውያን እንዴት ነው እያዩት ያሉ፣ ይሄንን በተመለከተ ዜናውን እንዴት ነው ያነበቡት የሚለውን ስመለከት ከዚህ የበለጠ እድል የለንም፣ አሁን ልንጠቀምበት ይገባል። ይሄንን ክፍተት ተጠቅመን በኢትዮጵያ ላይ ጫና ልናደርግ ይገባል። ኢትዮጵያ እንድታድግ መፈቀድ የለበትም የሚሉ ነገሮችን comment ኦችን ተመልክቻለሁ፣ ግብፃውያን ሲሰጡት የነበረው ማለት ነው። ሌላው ኢትዮጵያ የጦር አውሮፕላን መትቼ ጣልኩ አለች ሲሉም እንግዲህ ይሄ በነገራችን ላይ በአንድ ቀን የተሰሩ ዜናዎች ናቸው። አልበዋባ ላይ በአንድ ቀን ውስጥ የተሰሩ ዜናዎች ናቸው፣ ስለ ኢትዮጵያ ማለት ነው። ሌላኛው ርዕስ የሰጡት ምንድነው? ኢትዮጵያ የጦር አውሮፕላን መትቼ ጣልኩ አለች ሲሉ ደግሞ በሰፊው እየጻፉት ነገር አለ። ይሄንንም ራሱ በጥርጣሬ እያዩ ነው። እንግዲህ ኢትዮጵያ አውሮፕላን መትቼ ጥያለሁ ትበል እንጂ ነገር ግን አላሳየችንም። የትኛው አውሮፕላን ነው? የማን አውሮፕላን ነው? Really መታ ጥላው ከሆነ ለምንድን ነው የማታሳየን? ምናምን የሚሉ ነገሮችም ደግሞ comment ላይ ተመልክቻለሁ። ሌላው ህወሓትና ፌዴራል መንግስቱ እርስ በርሳቸው እየተወነጃጀሉ ነው የሚል ርዕስ ያለው ዘገባ በአንድ ቀን ሰርተዋል። ሌላው ጦርነቱ በትግራይ የሰብአዊ ቀውሱን እንዳያባብሰው ተሰግቷል ይላሉ። እንግዲህ ይሄኛውን በተመለከተ ከዚህ ከሰብአዊ መብት አያያዝ ጋር፣ ከሰብአዊ ጥሰት ጋር እና ሌሎች ጉዳዮች ጋር በተያያዘ አምና በፌዴራል መንግስቱና በህወሓት መካከል ሲደረግ በነበረው ግጭት ሳቢያ የግብጽ ሚዲያዎች ምን ያህል ትኩረት አድርገው ሲሰሩ እንደነበረ፣ በወሎ፣ በአማራ ክልልና በአፋር ክልል ያሉ በህወሓት ወረራ ምክንያት ከፍተኛ የሆነ ሰብአዊ ጥሰት እየተደረገባቸው እያለ ያንን ግን አንድም ቀን ሳይዘግቡ በትግራይ ላይ ብቻ ትኩረት አድርገው ሲሰሩ እንደነበረ እናስታውሳለን። በተለይ ደግሞ ትግራይ የምትባል ሀገር አዲስ ሀገር እንድትመሰረት ጠንክረን መስራት አለብን ሲሉም ነበረ ግብጾች፣ እናስታውሳለን። ይሄ መረሳት የሌለበት ነገር ነው። ትግራይ የምትባል ራሷን የቻለች ሀገር፣ አዲስ ሀገር፣ አፍሪካዊት ሀገር ብቅ ትላለች። ስለዚህ ይችን ሀገር ደግሞ እንኳን ወደ አፍሪካ በደህና መጣሽ ልንላት ይገባል የሚሉ ዘገባዎችን ባለፈው ሲሰሩ እንደነበረም እናስታውሳለን። ስለዚህ ይሄ ነው እንግዲህ። ሌላው አልፈጅር የሚባለው የግብጾች ጋዜጣ አሁንም ከዚህ ጉዳዩ ጋር በተያያዘ የሰራው ዘገባ አለ። በርከት ያሉ ዜናዎችን በአንድ ቀን የሰራቸው የትግራይ ነጻ አውጪ ግንባር በምስራቅ ግንባር ውጊያ ከፈተ የሚል ዜና ሰርቷል። ሌላው ጦርነቱ ለዓመት የተረጋጋ የመሰለውን ቀጣና ያምሰዋል ተብሎም ተሰግቷል ሲልም ዘግቧል። እንደገና ደግሞ አልዮም ወሳብ የሚባለው የግብጾች ጋዜጣም ደግሞ ጦርነቱ ተጀምሯል ሲል ልክ እንደ አልበዋባ የተባለው ቅድም የተመለከትነው ጋዜጣ እንደጻፈው ሁሉ ይሄኛውም አልዮም ወሳብ የሚባለው ጋዜጣ በህወሓትና በፌዴራል መንግስቱ መካከል ጦርነቱ ተጀምሯል ሲል ጽፏል። ኢትዮጵያ በተፈጥሮም በሰው ሰራሽም ችግር እየተጠቃች ያለች ሀገር ናት ብሎም ደግሞ በተመሳሳይ ሌላ ዜና ሰርቷል። ያን ያለበት ምክንያት ምንድን ነው? 1.7 ሚሊዮን የሚሆኑ ኢትዮጵያውያን በጎርፍ ይጠቃሉ የሚል ስጋትም አለ ሲልም በተመሳሳይ ቀን ይሄንን ዜና ጽፏል። ሌላው 22 ሚሊዮን ኢትዮጵያውያን በድርቅና ረሃብ አደጋ ውስጥ ናቸው ተብሏል ሲልም ደግሞ የዘገበው ዘገባ አለ። ሌላው ጦርነቱ በአስቸኳይ እንዲቆም አፍሪካ ህብረት አሳሰበ ሲልም ደግሞ ተመሳሳይ በአንድ ቀን ውስጥ የሰራው ዜና ነው። ሌላው ግጭቱን አስመልክቶ የተባበሩት መንግስታት ድርጅት አስጠነቀቀ የሚል መረጃም በአንድ ቀን ነው እንግዲህ አሊዮ መሳብ የሚባለው የጻፈው ማለት ነው። አሁን ይሄንን ስንመለከት ስለ ኢትዮጵያ ግብጾች እየጻፉት ያለው መረጃ ምንድን ነው? ኢትዮጵያ በተፈጥሮም በሰው ሰራሽም ችግር እየተጠቃች ያለች ሀገር ናት። ስለዚህ ኢትዮጵያ የምትረባ ሀገር እየሆነች አይደለም ምናምን የሚለውን ተጨባጭ ለማሳየትና እንዲሁም ሌሎች ከኢትዮጵያ ቱሪዝም ጋር በተያያዘ ኢትዮጵያ የጦርነት ቀጣና ሆናለች የሚለውን ከዚህ በፊት በተደጋጋሚ ሲሰሩበት ነበረ። ኢትዮጵያ የጦርነት ቀጣና ሆናለች፣ ወደ ኢትዮጵያ መሄድ አደጋ ነው፣ ወደ ኢትዮጵያ እንዳትሳፈሩ ምናምን የሚሉ ነገሮች እንግዲህ ወደፊት የምንጠብቃቸው ነገሮች ናቸው። አሁን ጦርነቱ በዚህ ሁኔታ የሚቀጥል ከሆነ፣ በአጭር ጊዜ ውስጥ ተቋጭቶ የኢትዮጵያ መከላከያ ሰራዊት ድሉን በእጁ ካላደረገ በስተቀር ነገ ከነገ ወዲያ የምንሰማቸው ዜናዎች እንግዲህ የምንጠብቃቸው ማለት ነው። ኢትዮጵያ የጦርነት ቀጣና ሆናለች፣ ወደ ኢትዮጵያ እንዳትሳፈሩ እንመክራለን ምናምን የሚሉ ከዚህ በፊት ስንሰማቸው የነበሩ ነገሮች አሁንም ተመልሰው ሊመጡ ይችላሉ የሚል ግምት አለኝ ለማለት ነው። እንግዲህ የግብጽና የሱዳን ሚዲያዎች ይህንን ቅድም ለማለት እንደሞከርኩት እንደ ሰርግና ምላሽ ነው የቆጠሩት። በነገራችን ላይ ምንም እንኳን የህወሀት አሸባሪ ቡድን በጣም ከፍተኛ የሆነ የሰብአዊ ጥሰት የሚያደርግ እንዲሁም ጦርነት ካላካሄደ በስተቀር የማይኖር ተቋም መሆኑ ይታወቃልና ከዚህ ጋር ተያይዞ እንዲያው እየሰራቸው ያሉት ነገር even በዓለም አቀፍ ማህበረሰብ ተቋማት ላይ ራሱ የሚሰራቸው ስራዎች እየታወቁ እየሆነ እያለ ምን አይነት እርምጃ ነው የሚወሰድባቸው? ለምሳሌ ያህል እንኳን የተባበሩት መንግስታት ድርጅት ዋና ጸሐፊ የአንቶኒዮ ጉተሬስ ቃል አቀባይ ስቴፋን ጂክሬን ዛሬ በጠዋት በመቀሌ የሚገኙ ዓለም አቀፍ የዓለም የምግብ ድርጅት መጋዘኖች ለአሸባሪ ህወሓት ታጣቂዎች በጉልበት እንደተጣሱና እንደተዘረፉም አረጋግጠዋል። እንዲሁም ደግሞ 570 ሺህ የሚደርሱ ሊትር ነዳጅ የያዙ 12 የነዳጅ ታንከሮችን እንደዘረፉም ደግሞ ራሳቸው የተባበሩት መንግስታት ድርጅት አምኗል ማለት ነው። ስለዚህ ይሄንን እያደረገ ያለ ድርጅት ምን አይነት እርምጃ ነው መወሰድ ያለበት የሚለው ነገር እንግዲህ እነሱ ወደፊት የምንመለከተው ነገር ነው። በእርግጥ ከዚህ በፊት በነበረን ተሞክሮ ህወሓቶች ማን ነው ምዕራባውያን ከህወሓት ጋር ተናበው እንደሚሰሩ፣ ኢትዮጵያን ለማዳከም ኢትዮጵያን ለማፍረስ ከሚሰሩ ኃይሎች ጋር አብረው ተባብሮ የሚሰራ ድርጅት መሆኑ ይታወቃልና ወደፊት ምን አይነት ነገር ነው ሊከሰት የሚችለው የሚለውን ነገር እናያለን። እንግዲህ ሌላው አንድ ጥሩ ነገር አለ። እሱ ምንድነው? አቶ ደመቀ መኮንን ተቀማጭነታቸው አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አድርገዋል ነው የሚለው። ይሄ ጥሩ ነገር ነው በነገራችን ላይ፣ ምክንያቱም አሁን እየሆነ ያለው ኢትዮጵያ ወዴት ነው እየሄደች ያለችው፣ ምንድነው ዓላማዋ፣ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ከሰሜኑ የሀገራችን ጦርነት ጋር በተያያዘ ምንድነው የኢትዮጵያ አቋም፣ ምንድነው ያለው ተጨባጭ ሁኔታ ምንድነው የሚለውን ነገር ለማብራራት ከዲፕሎማሲ ማህበረሰቡ ጋር አንድ ላይ ገለጻ አድርገውላቸዋል የተባለው። በገለጻቸውም በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተውላቸዋል የተባለው። ክቡር አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱንም ለዲፕሎማሲ ማህበረሰብ ገልጸውላቸዋል። መንግስት የሶስተኛ ወገን ስምምነት በተባበሩት መንግስታት ድርጅት ጽህፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም ገልጸውላቸዋል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እያዋለው መሆኑን ገልጸውላቸዋል የተባለው። ይሄ ጥሩ ነገር ነው፣ ጥሩ እርምጃ ነው። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱንም ተናግረዋል ነው የሚለው። እንግዲህ ቀደም ካልነው ጋር ተያያዥነት ያለው ነው። እኛ በአፍሪካ ህብረት አንዳኝም ነው እያሉ ያሉት። አፍሪካ ህብረት አይመጥንንም እያሉ ነው። እንግዲህ አፍሪካ ሀገር ላይ ተቀምጠው ያውም ደግሞ በኢትዮጵያ በምትባል ለአፍሪካ ህብረት መስራች በሆነች ሀገር ላይ ተቀምጠው እንዲህ አይነት ነገር መናገር መቻላቸው ትንሽ አስገራሚ ነው። ሌላው ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቀዋል የተባለው። እንግዲህ የሰላም አማራጮች በሙሉ ተዘግተው ነው እንግዲህ ጦርነት የተጀመረው። ዳግም ወደ ንግግር እንዲመጡ ጥሪ እንዲደረግላቸው እንዲሁም ጫና እንዲደረግባቸው የኢትዮጵያ መንግስት አሁን ጥሪ እያቀረበ ያለበት ሁኔታ ነው ያለው። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ያሉት ክቡር አቶ ደመቀ መኮንን የሀገሪቱን ሉዓላዊ የግዛት አንድነትና የዜጎች ደህንነት ለማስጠበቅ ዝግጁ መሆኑንም ጨምረው ገልጸዋል ነው የሚለው። እንግዲህ የአፍሪካ ህብረትም እንዲሁም የተባበሩት መንግስታት ድርጅትም ከዚህ ጉዳይ ጋር በተያያዘ መግለጫዎችን እያወጡ ያለበት ሁኔታ ነው ያለው። የአፍሪካ ህብረት ለምሳሌ የኮሚሽነሩ ማለት ነው ሙሳ ፈቂ ምን ብለዋል? እንግዲህ አሁን የተጀመረው ግጭት ለማንም ስለማይጠቅም ጉዳዩ መቆም አለበት የሚሉ መግለጫዎችን አውጥተዋል የተባለው። የተባበሩት መንግስታት ድርጅትም እንደዚሁ መጋዘን መዘረፉን አሳይቶ ማን ነው ገልጾ ጦርነቱ በአስቸኳይ የሚቆምበት ሁኔታ ጠይቀዋል ነው የተባለው። ሌላው ከዚህ ከሩሲያ አምባሳደር ጋር ተያይዞ ይሄንን በጽኑ እንዳወገዙ ነው። በተለይ ወደ 570 ሺህ ሊትር ነዳጅ የተባበሩት መንግስታት ድርጅት ንብረት የሆነውን ነዳጅ መዝረፋቸው ይሄ በፍጹም ተቀባይነት የሌለውና በዚህ ቡድን ላይ ዓለም አቀፍ ጫና መደረግ እንዳለበት የሚያደርግ ጥሪ በኢትዮጵያ የሩሲያ አምባሳደር ጥሪ አድርገዋል ነው እየተባለ ያለው። እንግዲህ አሁን ባለው ሁኔታ ጥሩ ነገር ያለ ይመስላል። ምናልባት እንግዲህ የምንጠብቀው ምንድን ነው? ከተባበሩት መንግስታት ድርጅት እንዲሁም ከሌሎች ዓለም አቀፍ ተቋማት ላይ በህወሓት ላይ የሚደረገው ጫና በምን አይነት ሁኔታ ነው ተጠናክሮ መቀጠል ያለበት የሚለው ሁኔታ በደንብ ማየት ያለብን ነው ይመስለኝ። እንግዲህ ይሄ ያው እንዳልኩሽ ነው። በግብጽና ሱዳን ይሄንን እንደ ሰርግና ምላሽ ነው እያዩ ያሉት፣ እየዘገቡት ነው። ወዴት እንሄዳለን የሚለው ወደፊት የምናየው ነገር ነው የሚሆነው።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። በ0115543316 እንዲሁም በ0115543319 ላይም ሀሳብ አስተያየቶቻችሁን አሁንም እያደረሳችሁን ቆዩ። ስንመለስ ወደ ሁለተኛው ርዕሰ ጉዳይ እናልፋለን።
ወደ ሁለተኛው ርዕሰ ጉዳይ ነው የምናልፈው። የሳልቫኪር ማያርዲት የደህንነት አማካሪ ወደ ካይሮ ማቅናታቸውና የተደረገላቸው አቀባበል የሚል መረጃ ነው።
እንግዲህ ቅድም እንዳልኩሽ ነው፣ ባለፈው በሮብ ዕለት የሚዲያ ዳሰሳችን ላይ የደቡብ ሱዳን የሳልቫኪር የደህንነት አማካሪ የሆኑት ኢትዮጵያንና ሱዳንን ለማሸማገል ሀሳብ እንዳቀረቡና የኢትዮጵያ መንግስትም እንደተቀበለው እና በኢትዮጵያና በሱዳን መካከል እንዲሁም በሌላ በኩል ደግሞ በደቡብ ሱዳንና በኢትዮጵያ እና ደግሞ በደቡብ ሱዳንና በሱዳን መካከል ያለው ወንድማዊ ግንኙነት እጅግ ጥልቅ መሆኑን ገልጸው በእነዚህ ሀገሮች መካከል የሚፈጠሩ ማናቸውም አይነት አለመረጋጋቶች ወይም ደግሞ አለመግባባቶች መፈታት ያለባቸው በድርድር ነው። ስለዚህ ያሸማግላሉ የሚል ሀሳብ ይዞ መጥቶ እንደነበረና የኢትዮጵያ መንግስትም እንደተቀበለው እናስታውሳለን። እንግዲህ አሁን ደግሞ ወደ ካይሮ አምርተዋል የተባለው ካይሮ እንግዲህ ምንድን ነው? ምን የሚያገናኛቸው ነገር አለ? ስለ ኢትዮጵያ ህዳሴ ግድብ ለመነጋገር ነው ወይስ የኢትዮ ሱዳንን የድንበር የማሸማገል ሂደት ከካይሮ ጋር ለመምከር ነው የሚለው ነገር እንግዲህ ወደፊት የምንመለከተው ነገር ነው የሚሆነው። የደቡብ ሱዳን ሰላምና መረጋጋት መረጋገጥ አለበት ሲሉ አልሲሲም ተናግረዋል። በወቅቱ የሳልቫኪር አማካሪ ካይሮም ገብተዋል ነው የሚለው። ራኩባ ኒውስ ነው ይሄንን ያስነበበን። August 25 2022 ላይ የተሰራ ዜና ነው። የደቡብ ሱዳን ሰላምና መረጋጋት መረጋገጥ አለበት ሲሉ አልሲሲ ተናገሩ። ከደቡብ ሱዳን ፕሬዚደንት የተላከውን ደብዳቤ ያደረሱት የሳልቫኪር ፕሬዚደንት ልዩ የደህንነት አማካሪ ቶት ጀልዋክ ናቸው ነው የሚለው። የግብፁ ፕሬዚደንት አብዱልፈታህ ሲሲን ጨምሮ የደህንነት ሚኒስትሩ አባስ ካሜልና ሌሎችም አቀባበል አድርገውላቸዋል ነው የሚለው። እንግዲህ ይሄ ለእሳቸው የተደረገው አቀባበል እጅግ በጣም የሚገርም ነው። በነገራችን ላይ ከፕሮቶኮል የወጣ ነው ማለት ነው። ምክንያቱም የሄዱት የደህንነት አማካሪ ናቸው፣ ፕሬዚደንትም አይደሉም፣ የውጭ ጉዳይ ሚኒስትርም አይደሉም። ስለዚህ አቀባበል መደረግ የነበረበት እንደ ፕሮቶኮሉ ካየነው ምናልባት አባስ ካሚል የግብፁ የደህንነት ሚኒስትር አቀባበል ቢያደርጉላቸው I think ተገቢ ይመስለኛል። ነገር ግን አቀባበል ያደረጉላቸው እነ አብዱልፈታህ ሲሲን ጨምሮ ሌሎች የሚኒስትር መስሪያ ቤቶች በሙሉ አቀባበል አድርገውላቸዋል ነው የተባለው። እንደ ግብፁ አልሲሲ ከሆነ በያዝነው ወር August 14 ላይ ደቡብ ሱዳን ውስጥ ተከስቶ የነበረው የጎሳ ግጭት ከ15 ሺህ በላይ ለሚሆኑ ደቡብ ሱዳናውያን መፈናቀል ምክንያት ስለሆነ እኛን እጅግ ያሳስበናል ብለዋል አልሲሲ ነው የሚለው። ከደቡብ ሱዳን በአጠቃላይ የሰላም ሂደት ዙሪያ ተወያይተዋል። የደቡብ ሱዳን የልዑካን ቡድንም ከግብጽ ባለስልጣናት በዓለም አቀፍ አህጉራዊና ቀጣናዊ ጉዳዮች ላይ ተነጋግረዋል ነው የሚለው። ደቡብ ሱዳን ከአባይ ተፋሰስ ሀገራት አንዱ መሆኑን እሙን ስለሆነም የህዳሴ ግድብ ውይይትም ይመለከተዋል ሲሉ ተናግረዋል ነው የሚለው። እንግዲህ ወደዛ የሄዱበት ምክንያት ምንድን ነው? በምን ዙሪያ ተነጋገሩ የሚለው ሌሎች መረጃዎች አሉኝ። በነገራችን ላይ ምናልባት በሚቀጥሉት የሚዲያ ዳሰሳ ላይ የግብፁ የደህንነት ሚኒስትር አባስ ካሚል በተናጠል ከእሳቸው ጋር ከዚህ ከደህንነት አማካሪያቸው ከቶት ጋር ያደረጉት ንግግርና ውይይት አለ። የውይይት በምን ጉዳይ ላይ ያተኮረው፣ ምን አይነት ጉዳይ ያነሱ የሚለውን ጉዳይ ለመመልከት ሞክሬያለሁ። እንደ በዋናነት ለዛሬ ለማንሳት ያህል የኢትዮጵያ ህዳሴ ግድብን ጉዳይ አንስተዋል ነው የተባለው። እንዲሁም ደግሞ ከዚህ ከኢትዮ ሱዳን የድንበር ውዝግብ አፈታት ጋር በተያያዘ የደቡብ ሱዳን አቋም ምንድን ነው መሆን ያለበት በሚለው ጉዳይም ተነጋግረዋል የተባለው። ለማንኛውም ዝርዝር ጉዳዮችን ወደፊት ይዘን የምንመጣ ነው የሚሆነው። እንግዲህ የኢትዮ ሱዳንን የድንበር ውዝግብ መፍትሄ ለመስጠት ባለፈው እንዳልኩ ሳልቫኪር ያቀረቡት የሽምግልና ጥያቄ ኢትዮጵያ መቀበሏም አይዘነጋም። በሱዳንና በኢትዮጵያ ሕዝብና መንግስት መካከል ያለው መከባበር፣ ፍቅርና አንድነት ጠንካራ መሆኑን አውቃለሁ ያሉት የሳልቫኪር የደህንነት አማካሪ ቶት ቀልዋክ ፕሬዚደንት ሳልቫኪር ያቀረቡትን የሽምግልና ሀሳብ በቀላሉ የሚቀበሉም በዚህ ምክንያት ነው ሲሉ አብራርተው ነበረ። ባለፈው ሮብ ዕለት የሚዲያ ዳሰሳችን ላይ ኢትዮጵያ ህዳሴ ግድብን በተመለከተ ደግሞ የሳልቫኪር የደህንነት አማካሪ ቶት ኮልዋክ ሲናገሩ የኢትዮጵያ ህዳሴ ግድብ ለሁሉም የአፍሪካ ሀገራት ከፍተኛ ጠቀሜታ ያለው ነው ብለዋል ነው የሚለው። እንግዲህ ይህንን አቋማቸውን ነው አሁን እዚህ ላይ ምናልባት ቆም ብለን አንዳንድ ነገሮችን ለማለት ያህል ባለፈው በሚዲያ ዳሰሳችን ሮብ ዕለት ላይ በነበረው ሚዲያ ዳሰሳችን ላይ ቶት ከልዋቅ ምን ብለው ነበረ ስለ ኢትዮጵያ ህዳሴ ግድብ? የኢትዮጵያ ህዳሴ ግድብ ለቀጣናው የአፍሪካ ሀገራት ኃይል በማቅረብ፣ የውሃ አቅርቦትን በማሻሻል፣ የመስኖ እርሻን በማሳደግ፣ የተመጣጠነ ውሃ በማቅረብና በሌሎችም ከፍተኛ ጠቀሜታ ጉዳዮች ላይ ከፍተኛ ጠቀሜታ አለው ማለታቸው ይታወሳል። እንግዲህ ምናልባት ስለ ኢትዮጵያ ህዳሴ ግድብ ተወያይተው ከሆነ ካይሮ በሄዱበት ጊዜ ስለ ኢትዮጵያ ህዳሴ ግድብ፣ ስለ ሶስተኛው ዙር ሙሌት፣ ቀጣይ ስለ ኢትዮጵያ ህዳሴ ግድብ ግንባታ እና ሌሎች ጉዳዮች ላይ ተነጋግረው ከሆነና ይህንን አቋማቸውን ካይሮ ላይ ሄደው ካንጸባረቁት ይሄ ትልቅ ነገር ነው ማለት ነው። ምክንያቱም እንትን አቋማቸው የጸና ነው ማለት ነው። ከዚህ ውጭ እንግዲህ ሌሎች ነገሮችን ተነጋግረው ከሆነ ደግሞ እንግዲህ ግብጾች ሁል ጊዜ ኢትዮጵያንና ደቡብ ሱዳንን ለመነጣጠል፣ ልክ ሱዳንና ኢትዮጵያን ለመነጣጠል የሄዱበት ርቀት ከፍተኛ ውጤት እንዳመጣላቸውና እንደለያዩቸው ሁሉ ደቡብ ሱዳንን ከኢትዮጵያ ለመለየት በጣም ከፍተኛ ስራ ሲሰሩ እንደነበረ ይታወቃል። በየ2 ሳምንቱ፣ በየ3 ሳምንቱ እና በየወሩ እንዳስፈላጊነቱ አባስ ካሚል በየጊዜው ጁባ ላይ እንደሚገኙም ከዚህ በፊት በነበረን መረጃ ለአድማጮቻችን መረጃ መስጠታችን ይታወቃል። ሌላው እንግዲህ ደቡብ ሱዳን የኢትዮጵያ ልክ እንደ ኢትዮጵያ ህዳሴ ግድብ ግዙፍ ባይባልም ነገር ግን ግድብ እገነባለሁ ባለ ጊዜ የግብጽ ምሁራን እና የግብጽ የግንባታ ባለሙያዎች እኛ እንሰራላችኋለን፣ እኛን እንገነባላችሁ ማለታቸውም ይታወሳል። እንደገናም ደግሞ የግብጽ መንግስት ለደቡብ ሱዳን አንድ ትልቅ ሪፈራል ሆስፒታል ባሰራ ጊዜ ያንን ሆስፒታል ለመመረቅ የመጡት ማን እንደሆኑ እናውቃለን። የጤና ሚኒስትሯ ሳይሆኑ የደህንነት ሚኒስትሩ አባስ ካሚል ናቸው ሆስፒታሉን ያስመረቁትና ይሄ ሆስፒታል የጤና ተቋም ነው ወይስ የደህንነቶች መሰባሰቢያ ተቋም ነው የሚለው ነገር በራሱ በደንብ መታየትና በጣም ያልፈነቀሉት ድንጋይ የለም፣ ያልሰሩት ነገር የለም፣ ኢትዮጵያንና ደቡብ ሱዳንን ለማለያየት ማለት ነው። ስለዚህ አሁንም እየሰሩ መሆኑን ነው የሚያሳየን። ዞሮ ዞሮ ከዚህ ጉዳይ ጋር በተያያዘ ሌሎች ተጨማሪ መረጃዎች ካሉ ወደፊት ይዘናቸው የምንመጣ ነው የሚሆነው።
እሺ፣ ወደ ቀጣዩ ርዕሰ ጉዳይ ነው የምናልፈው። ካለን ጊዜ አንጻር ትንሽ ፈጠን ፈጠን እያልን ነው። የተወደዳችሁ አድማጮቻችን፣ ግብጾች በሱዳን ጉዳይ የሚያደርጉትን ጣልቃ ገብነት እንደቀጠለ ስለመሆኑ የሚናገር መረጃ ነው።
አዎ፣ የግብጽ የቆንስላ ጽሕፈት ቤት ከነባሩ የሱዳን የዲሞክራሲ ፓርቲ ጋር ተወያይተዋል ነው የሚለው። በምን ጉዳይ መከሩ ነው እንግዲህ ይሄንን ፓርቲ ለብቻ ነጥለው የቆንስላ ጽሕፈት ቤቱ ለብቻ ነው አናገሯቸው ነው የሚባለው። በነገራችን ላይ በግብጽ ጣልቃ ገብነት ጉዳይ ጋር በተያያዘ የሱዳን ሕዝብ ተቃውሞ እያሰማ በነበረበት ጊዜ በከፍተኛ ሁኔታ ሲቃወሙ የነበረው ነገር ቢኖር ምንድን ነው? የግብፅን ጣልቃ ገብነት አንቀበልም፣ ግብጽ በሱዳን ጉዳይ ላይ ጣልቃ እየገባች ስለሆነ እጅሽን አንችልን የሚሉ የመፈክሮችም ይዘው የሱዳን ተቃዋሚ ሰልፈኞች ግብፅን ሲቃወሙ እንደነበረም ይታወቃል። ይሄንን ለማርገብ በጣም ከፍተኛ ስራ ሲሰሩ እንደነበረና በተለይ ደግሞ ከእነሱ ጋር በአይዲዮሎጂና በአመለካከት ይቀርባሉ ካሏቸው የፖለቲካ ፓርቲዎች ጋር ተቀራርቦ በመስራት፣ ግብጽ ድረስ ጠርቶ በመውሰድ ስልጠና በመስጠት እና የግብፅን አመለካከት እንዲቀበሉ በማድረግ የግብጽ መንግስት ከፍተኛ ስራ ሲሰራ እንደነበረ ይታወቃልና አሁን ደግሞ የግብጽ ቆንስላ ጽሕፈት ቤት ከነባሩ የሱዳን የዲሞክራሲ ፓርቲ ጋር በምን ጉዳይ መከረ ነው የሚለው። አሱዳኒ የተባለው የሱዳኖች ጋዜጣ ነው የጻፈው። August 25 2022 ላይ የተሰራ ዜና ነው። የግብጽ ቆንስላ አማካሪ አህመድ አዲል ኢማም ከሌሎች ባልደረቦቻቸው ጋር ሆነው ነው የሱዳንን የነባሩን የዲሞክራሲ ፓርቲ ጽሕፈት ቤት የጎበኙት ይላል። ከፓርቲው ምክትል ሊቀመንበር ጃዕፈር ሳዲቅ ኡስማን ጋርም የተገናኙ ሲሆን በሱዳን የፖለቲካ ቀውስ፣ የሰላምና መረጋጋት፣ የውስጥ ችግሮች፣ በሱዳን የወደፊት ዕጣ ፈንታና በፍትህ ስርዓት ዙሪያ መክረዋል ነው የሚለው። እንግዲህ ከአንድ ፓርቲ ጋር ነው። በነገራችን ላይ በሱዳን የፖለቲካ ቀውስ፣ የሰላምና መረጋጋት፣ የውስጥ ችግሮች፣ በሱዳን የወደፊት ዕጣ ፈንታና በፍትህና ስርዓት ዙሪያ የመከሩት እንግዲህ ከአንድ ፓርቲ ጋር ነው፣ ከመንግስት ጋር አይደለም። በነገራችን ላይ ከአልቡርሃንም ጋር አይደለም፣ ወይም ከሐሚደቲ ጋርም አይደለም፣ ወይም ደግሞ እንዳጠቃላይ ከሁሉም የፖለቲካ ፓርቲዎች ጋር ሳይሆን በተናጠል ነባሩን የዲሞክራሲ ፓርቲ የሚባል ፓርቲ አለ። ከነሱ ሰዎች ጋር ነው እንግዲህ ለብቻ መክረዋል እየተባለ ያለው። ግብጽና ሱዳን በአቅም ግንባታ፣ በሙያ ነክ፣ በባህልና በሃይማኖታዊ ጉዳዮች አብረው ለመስራት ተነጋግረዋል ነው የሚለው። እንግዲህ አንደኛው ሌላው የሚገርመው ነገር ይሄ ነው። ይሄ የተነሳበት ምናልባት ከነ አልቡርሃን ጋር ወይም ደግሞ ከነ ሐሚደቲ ጋር ወይም ከሌሎች የሱዳን ሚኒስትሮች ጋር እንዲህ አይነት ሀሳቦችን አንስተው ተነጋግረው ቢሆን ኖሮ ምናልባት ሀገሪቱን በሙሉ ወክለው እየሰሩ ያሉ ስለሆነ ተገቢ ነው ልትይ ትችላለች። ነገር ግን ከአንድ የፖለቲካ ፓርቲ ጋር ብቻ በመሆን ግብጽና ሱዳን በአቅም ግንባታ፣ በሙያ ነክ፣ በባህልና በሃይማኖታዊ ጉዳዮች አብረው የሚሰሩበትን ሁኔታ ለማመቻቸትም ተነጋግረዋል ነው የሚለው። እንግዲህ ይሄ ከማን ጋር ነው እየተነጋገሩ ያሉት፣ ምንድን ነው እያመቻቹ ያሉት የሚለው ጉዳይ በግልጽ አሁንም የግብጽ መንግስት በሱዳን ጉዳይ ላይ ጣልቃ እየገባ መሆኑና ለሱ የሚደግፉትን የሱን ideology የግብጾችን አስተሳሰብ የሚደግፉ ፓርቲዎችን በሙሉ እንትን ለማለት ወደ እሱ ለማቅረብ ከፍተኛ ስራ እየሰራ መሆኑን ነው የሚያሳየው። ሱዳን የገጠመውን የውስጥ ችግር ለመፍታት ረገድ የፓርቲውንም አቋም ቆንስላው አድንቀዋል ነው የሚለው። የግብጽ ሕዝብ ሁሌም ቢሆን ከሱዳን ጎን ይሰለፋል ሲሉም ተናግረዋል ነው የሚለው ቆንስላው ጽሕፈት ቤቱ። ስለዚህ እንግዲህ በአጠቃላይ የግብጽ መንግስት ምን ያህል በሱዳን ጉዳይ ላይ አሁንም እየሰራ መሆኑን የሚያሳይ ነገር ነው። በወደፊት ደግሞ ሌሎች መረጃዎችን ይዘን የምንመጣ ነው የሚሆነው። ምክንያቱም ከዚህ በኋላ I think እንግዳም ስላለን ማለት ነው።
ጥሩ። የተወደዳችሁ አድማጮቻችን፣ አሁንም ቆይታችሁ ከአዋሽ ኤፍኤም 90.7 ጋር ይሁን። 0115543316 ክፍት የውስጥ የስልክ መስመሮቻችን ናቸው። 19 እያደረጋችሁ መጨረሻውንም መደወል ትችላላችሁ። ከቆይታዎች በኋላ ስንመለስ ከእንግዳችን ጋር በስልክ አስገብተናቸው ትንሽ ቆይታ የምናደርግ ይሆናል። አሁንም ቆይታችሁ ከኛ ጋር ነው። ተመልሰናል። የተወደዳችሁ አድማጮቻችን፣ ከአቶ ኃይሉ አብርሃ ጋር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነትና የሚዲያ ኮሚኒኬሽን ዘርፍ ዳይሬክተር ናቸው። ከእሳቸው ጋር አጠር ያለ ቆይታ ነው የሚኖረን። በስልክ መስመራችን ላይ ይገኛሉ። ሄሎ።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እንደምን አሉ?
እንዴት ናቸው አዋሾች? ሰላም ናችሁ?
ደህና ደህና።
አቶ ኃይሉ እንደምን አሉ? እንደምን አደሩ?
እንደምን አደራችሁ አዋሾች? ሰላም ናችሁ ወይ?
ሰላም ነን፣ ሰላም ነን። እርስዎስ እንዴት ነዎት?
ይመስገነው።
እንግዲህ በቅድሚያ ያው ሁሌም እንደሚያደርጉት ሁሉ ዛሬም በቀጥታ የስልክ መስመራችን ስለ ኢትዮጵያ ህዳሴ ግድብ አሁናዊ መረጃ ለመስጠት እንዲሁም ሌሎች ጉዳዮች ጋር ለመነጋገር ፈቃደኛ ሆነው መስመራችን ስለሆኑ እጅግ አድርገን እናመሰግናለን።
እጅግ አድርገን እናመሰግናለን።
አመሰግናለሁ በጣም።
በጣም ጥሩ። እንግዲህ በመጀመሪያ ያው ኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌት በስኬት በመጠናቀቁና Unit 9ም እንደዚሁ ኃይል ማመንጨት መጀመሩ እንዲያው በግሎ ምን ተሰማው ከሚለው ብጀምር ይሻላል። ምክንያቱም ደስታችንን አሁንም እያጣጣምን ስለሆነ አሁንም በዚህ ጉዳይ ላይ የእርስዎን ሀሳብ መስማት እንፈልጋለን።
እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት መጀመሩ፣ ሁለተኛ ዙር ኃይል ማመንጨቱና ሶስተኛ ዙር ውሃ ሙሌቱ፣ ግድቡ ማጠናቀቃችን የማይቀር ቢሆንም እንኳን እያንዳንዱ step ላይ የምናደርገው የምናገኘው ድል እጅግ በጣም የሚያስደስት ነው። እኔ በግሌ በጣም ነው ደስ ያለኝ። በቦታው ባልሆንም እዚህም ብሆን ደስ ብሎኛል። ሁሉም ኢትዮጵያዊ ደግሞ ሲደሰት ማየት ደግሞ ከዛ በላይ ሌላውም ሲደሰት ማየት የበለጠ ያስደስታል። እና ይሄ ደረጃ ደግሞ የሚያሳየው ግድቡ መቼም ቢሆን በቃ ወደማይቀለበስበት ደረጃ እየደረሰ ከእለት እለት ፍጻሜው እየቀረበ መሆኑን ያሳያል። ይህ ደግሞ ለኢትዮጵያን ብቻ ሳይሆን ጠቅላላ even ለዓለም ዲፕሎማቶችም ድል ነው። ምክንያቱም በዚህ ግድብ ላይ ነገ እንዲህ ይሆናል፣ ነገ እንዲህ ይሆናል እየተባለ ሲጠበቅ የግብፅንም ክስ ስታይ ክሷ አጉል እንደሆነ፣ ከንቱ እንደሆነ ያሳያል። ለዓለምም ከንቱ እንደሆነ የእሷ ክስ የሚያረጋግጥ ነው እና እኔ በበኩሌ በጣም ደስ ብሎኛል። መስሪያ ቤታችንም በጣም ደስ ብሎናል። እኛ እንደውም እዚህ ድፎ ምናምን አድርገን በግላችን በራሳችን ሰብሰብ ብለን ሻማ ምናምን አብርተናል።
በጣም አሪፍ።
በየቦታው ደግሞ ያለው የህዝቡም ንቅናቄ አደባባይ ላይ ሞንታርቦ አውጥተው የአባይ ዘፈኖችን ሁሉ ሲለቁ የነበሩ አሉና በጣም ትልቅ ደስታ ነው ለኢትዮጵያውያን።
ይሄ ስኬት ግን እናንተ ህዝብን በማስተባበር በኩል የጠቀማችሁ ነገር አለ? ሞራሉ ተነሳስቷል? እንዴት ነው ነገሩ? ሌላው እንግዲህ የኢትዮጵያ ህዳሴ ግድብ ዋንጫ ኦሮሚያ ውስጥ እንዳለ እናውቃለን እና ምን አዲስ ነገር አለ በዚህ ዙሪያ ላይ? እንዲሁ ህዝባችን የመሰላቸት ነገር እያሳየ ነው ወይስ አሁንም መንፈሱ ጠንካራ ነው? ከዚህ ከተሳትፎ ጋር በተያያዘ የሚለውን ነገር እንዲሁ አንዳንድ መረጃ ቢሰጡን።
አዎ፣ ከዚህ ከተሳትፎ ጋር በተያያዘ ትልቅ ገቢ የተሰበሰበው በ2014 ሰኔ መጨረሻ ነው። የሰኔ መጨረሻ 201 ሚሊዮን ነው። ያ በጣም ትልቅ ነው በእንትኑ ማለት ነው በአመቱ። የሐምሌን ግን ስታየው 273 ሚሊዮን ብር በላይ ተሰብስቧል። ሐምሌ ላይ ከፍተኛ ገቢ ነው የገባው እና በየአመቱ አሁን ግድቡ ላይ ውሃ ሙሌት እንደዚህ ኃይል ማመንጨት በተሳካ ቁጥር ክረምት ላይ ሰኔና ሐምሌ የሚገባው ገቢ እየጨመረ ነው ያለ እና የህዝቡን ስሜት ከፋይናንስ አንጻር ስታየው በዚህ ደረጃ ከፍተኛ እየሆነ ነው እና 273 ሚሊዮን ነው የተሰበሰበው። ይሄ ያስደስታል። በተጨማሪ ደግሞ እኛም እንደ ጽሕፈት ቤት የጠቀመን ምንድን ነው፣ የህዝቡን መነሳሳት አይተን ለ2015 የንቅናቄ ከፍተኛ ንቅናቄ ለማድረግ በሚል ሁነት ጀምረናል እና ጋዜጣ መግለጫ መቼ ተሰጥተናል። የተቀናጀ ስራ ለመስራት የዚህ የግድቡ ባለድርሻ አካላት ሆነው በህዝብና በመንግስት አደራ ተሰጥቷቸው የሚሰሩ ተቋማት አሉ። አንደኛው በማስተባበር የኛ ነው። ኢትዮጵያ ንግድ ባንክ ቦንድ በመሸጥ በርካታ ቅርንጫፎች አሉት። ቦንድ በመሸጥ፣ ኢትዮጵያ ልማት ባንክ ደግሞ ቦንዱን በማስተዳደር እና እሱም በቅርንጫፎቹ በመሸጥ ወደ 7 ማይክሮ ፋይናንስ ተቋማት አሉ። እነዚህ ሁሉ ባለድርሻ ናቸው። ከዛ መለስ ደግሞ የኢትዮጵያ ኤሌክትሪክ ኃይል ደግሞ ግድቡን በመገንባት በኩል ፕሮጀክቱና የኢትዮጵያ ኤሌክትሪክ ኃይል ማለት ነው ግድቡን እየገነቡና እያስተዳደሩ ያሉት፣ ስራውን እያስኬዱት ያሉት በግንባታው በኩል ባለድርሻ ናቸው እነሱ። ሌሎችም ደግሞ አሁን ኢትዮ ቴሌኮምን ደግሞ ብታየው ከኛ ጎን በመሰለፍ ከዚህ በፊት በርካታ ሞባይሎችንም በመርዳት ከጎናችን በመቆም ለሽልማት ለ8100 A ኔትወርኩን ከኔትወርኩ ጭምር ከፋና ጋር ሆነን ከብሔራዊ ሎተሪ ጋር ሆነን የምንሰራው ስራ አለ። አሁንም ቀጥሏል። አሁን እንደውም በየወሩ 12 ሚሊዮን አካባቢ በ average እናገኛለን በ8100 A። እሱም አሁን የሚናቅ አይደለም። እና እነዚህ ባለድርሻ አካላት ሆነን አንድ ላይ ጋዜጣ መግለጫ ሰጥተናል። ለምንድነው ለቀጣይ በጣም እንድንሳሳ ይሄን ህዝባዊ ተሳትፎ በማላቅ የበለጠ በዚህ 2 ዓመት ውስጥ የሚጠብቀን የገንዘብ ወጪ ትንሽ አይደለም፣ ከባድ ነው። Finishing ቤት ራሱ ሲሰራ finishing ታውቃለህ፣ Finishing ላይ እንትን ይል ገና 11 ተርባይኖች አሉን።
እውነት ነው።
ገና 11 12 ተርባይኖች አሉ እና ያን ስታይ አሁንም የሚጠበቅብን ስራ በጣም ከፍተኛ ስለሆነ በዚህ 2 ዓመት ውስጥ ግን በጣም መዋጮ መሰብሰብ አለበት፣ ድጋፍ መደረግ አለበት የህዝቡ እና የተጠናከረ ድጋፍ ማድረግ አለብን በሚል ዝግጁ መሆናችንን ገልጸናል። በጋራ ሆነን ቦንድም በስፋት ለማቅረብ ለማዘጋጀት ባንኮችም የበለጠ ለመስራት ዝግጁ ሆነናል። በዚህ ደረጃ ጋዜጣ መግለጫም ሰጥተናል። ህዝቡም ደግሞ እየተነቃቃ ነው ያለው። እንዳልኩ አሁን በሐምሌ ወርም ከፍተኛ ገቢ ነው የተገኘው። በሐምሌ ወር 273 ሚሊዮን ብር በላይ ተገኝቷል። ይሄ ደግሞ በአመቱ እንኳን በ2014 የተሰበሰበው ትልቁ 201 ሰኔ ነው። ከዛ ጋር ስናየው በጣም ሰፊ ነው እና በዚህ ደረጃ ድጋፍ ከፍ ማለት አለበት። ይህን ከፍ ለማድረግ እንሰራለን። ሌላው አዲስ ነገር ባይሆን ያው ኦሮሚያ ዋንጫ ላይ ከፍተኛ በኦሮሚያ ክልል በታላቁ ህዳሴ ግድብ ዋንጫ ከፍተኛ ህዝባዊ ተሳትፎ እየተደረገ ነው ያለው። ከህዳር 29 ጀምሮ ዋንጫውን ኦሮሚያ ለሁለተኛ ጊዜ ነው የተረከበው። በራሱ ጥያቄ ነው። ቀድሞም ጥያቄ ሲያነሳ ነበር ኦሮሚያ ክልል። ከዚህ በፊት ኦሮሚያ ክልል ከዚህ በፊት ወስዶ ነበረ ዋንጫ። ያኔ በደረሰው ጊዜ 607 ሚሊዮን ነው የተሰበሰበው የመጀመሪያው ዙር ላይ። አሁን ግን እንደገና ሁለተኛ ዙር ነው ኦሮሚያ ዋንጫን ወስዶ እየሰበሰበ ያለው እና ከዞን ዞን ከወረዳ ወረዳ እየተዘዋወረ ሰፊ ሀብት እያሰባሰበ ነው ያለው ዋንጫው። አሁን እንኳን ብናይ ትላንትና ዕለት ዱከም ከተማ ለገላን አስረክቧል ዋንጫው። ከሞጆ ቢሾፍቱ፣ ከቢሾፍቱ ዱከም፣ ከዱከም አሁን ገላን ተረክቧል። ወደ አዲስ አበባ ወደ አቃቂ እየቀረበ ነው ማለት ነው። እና በሚያስረክብበት ጊዜ ትላንትና ዱከም ከተማ 15 ሚሊዮን እንሰበስባለን ብለው 19 ሚሊዮን ነው የሰበሰቡት። በአጭር ጊዜ ነው፣ በሳምንት በምናምን ሰብስበው ዋንጫው በድምቀት ገላን ከተማ አስረክበዋል። አጠቃላይ ይሄ ዋንጫ በኦሮሚያ አሁን ባለበት ሁኔታ በተዘዋወረባቸው ቦታዎች ያው ከህዝብ ህዝብ፣ ከዞን ዞን፣ ከወረዳ ወረዳ ከፍተኛ የህዝብ ንቅናቄ በመፍጠር ሰላም ለሰላምም ራሱ በመርዳት ሰው ግልብጥ ብሎ በመውጣት ለዋንጫው በሚያደርገው ድጋፍ አካባቢውንም ያው secure እያደረገ እየተግባቡ ማለት ነው፣ ልዩነቶች እየጠፉ አንድነት ዋንጫውን በአንድነት ብሎ በመቀበል በመቀባበል በዚህ ደረጃ አጠቃላይ ደግሞ ወደ 700 ሚሊዮን ብር የሚደርስ ዋንጫው አሰባስቧል እስካሁን። በዚህ ደረጃ ዋንጫው ለታላቁ ህዳሴ ግድብ ሀብት በስፋት እያሰባሰበ ይገኛል።
ስለዚህ አሁን ህዝባዊ ተሳትፎ በጣም ተጠናክሮ የህዝብ ሞራሉም ደግሞ ከፍ እያለ መጥቷል ማለት ነው። በተለይ ሶስተኛው ዙር ሙሌት በስኬት ከተጠናቀቀ በኋላና ኃይል ማመንጨት ስንጀምር ህዝባችን አሁን ሞራሉ ከፍ እያለ ነው ማለት ነው።
አዎ፣ አሁን ምንድነው ይሄ ለህዝቡ የሰጠው ብርታት ነው። ሁለተኛ ህዝቡ ባለቤት ስለሆነ እንደ ባለቤት የሚሳሳለትና ድጋፍ እያደረገለት ያለ ፕሮጀክት እንደዚህ በዚህ ደረጃ ሲያይ ደስተኛ የሆነ ነው ህዝቡ። ከዚህም አልፎ በዘመናዊ እንደውም app ነበር፣ አንድ app my dam guard my.com በሚል 313,000 ምናምን ዶላር ሁሉ ተሰብስቧል። እና የመድረስ ነው አሁን ችግሩ፣ የመድረስ ነው እንጂ በአሁኑ ሰዓት መላው የሀገራችን ሕዝብ ከጫፍ ጫፍ የህዳሴ ግድቡ ላይ በቂ እውቀት አለው ማለት ይቻላል። መረጃ የሌለው የለም፣ ግን መድረስ ላይ ሁሉንም ለማስተባበር መድረስ ላይ ችግር አለ። ያው እንደምታውቀው በሰሜኑም አካባቢ ያለው ነገር አሁንም ያለው የሀገሪቷ ወቅታዊ ሁኔታም እንደምታየው ነው። ግን በእንደዚህ ሁኔታ ውስጥ ሆኖ 1 ቢሊዮን 186 ሚሊዮን በአመቱ ማሰባሰብ ትልቅ ነው። የሐምሌው ደግሞ በዚሁ ከቀጠለ 273 ሚሊዮን ትልቅ ነው። ከሩብ ሚሊዮን ከፍ ብሏል እኮ በአንድ ወር ማለት ነው። ስለዚህ በዚሁ ከቀጠለ ሰፊ ሀብት እናሰባስባለን ብለን እንጠብቃለን እና ለህዝቡ የፈጠረው መነሳሳት ከፍተኛ ነው።
እንደው ግን በመጨረሻ ይቅርታ፣ በፕሮግራማችን በእኛ ፕሮግራሞች የሚሰሩ መረጃዎች ይደርሷችኋል፣ ያደምጣሉ?
አዎ፣ እኛ እናዳምጣለን። ከእናንተ ጋር በቅርበት ነው። በተለይ በህዳሴ ግድብ ዙሪያ ያለውን ነገር እኔ ራሴ እንትን እላለሁ።
እጅግ በጣም ጥሩ። እና እነዚህ
ጋዜጠኞች ጋር ጥሩ እንትን ያለን ከነ ኡመርም ጋር በደንብ ነው፣ በተለይ ከኡመር ጋር በደንብ ነው እንትን የምንለው የምንገናኘው።
ያው በሌሎች ሚዲያዎች የሚሰሩ መረጃዎችን ነው የምናደርሰውና እኛ በእኛ ሀገር ደረጃ እነዚህ መረጃዎች ቶሎ ቶሎ ህብረተሰቡ ጋር ከማድረስ አንጻር፣ መረጃዎቹ ሲደርሷችሁ ደግሞ ፈጣን ምላሾችን ከመስጠትም አንጻር እስቲ የሚሰሩ ስራዎችን አንዳንድ ነገሮችን ያንሱልን። ምክንያቱም ብዙዎቹ ሀሰተኛ መረጃዎች ናቸው ብዙ ጊዜ በዳሰሳዎቹም እንደምናረጋግጠው። ስለዚህ እንደዚህ አይነት መረጃዎች ሲመጡ ወደ እናንተ የምትመልሷቸው ምላሾች ምን ይመስላሉ እስቲ?
አሁን በታላቁ ህዳሴ ግድብ ዙሪያ የግብጽ ሚዲያዎች ይታወቃሉ። የሚሰሩት የውጭ ሚዲያዎች ከመጀመሪያው አላማ አድርገው የያዙት ነገር የተሳሳተ አላማ ስለያዙ የተሳሳተ መረጃ ነው የሚለቁት እና እነሱ ለሚለቁት ሁሉ መልስ መስጠት አያስፈልግም። ግን ምን እየሰሩ ነው የሚለውን ግን ማወቅ ለእኛም ለመንግስትም ለህዝብም ጥሩ ነው። አሁን አዋሾች ሚዲያ monitor እያደረጋችሁ፣ አረብኛ ሁሉ monitor እያደረጋችሁ የምታቀርቡት ነገር እሱ ለእኛ በቂ እውቀት ይሰጠናል፣ በቂ ጥንቃቄ እንድናደርግ ያደርገናል። ለመንግስትም እንዲሁ። ዋናው ነገር በዚህ ግድብ ላይ አሁን አታካራ ውስጥ መግባት የለብንም እኛ ከእነሱ ጋር።
እውነት ነው።
መንግስት የሚሰጠው የዲፕሎማሲ መልስ ይኖራል፣ ጫን ሲል ይሰጣል እንጂ መንግስትም የመረጠው መንገድ ተመሳሳይ ነው። ዋናው ነገር ዝም ብሎ አድፍጦ መስራት ነው። መረጃ ግን መያዝ ያስፈልጋል። መረጃ በደንብ ታጥቆ፣ ነገር ግን የመረጃ ጦርነት ውስጥ ከመግባት ይልቅ ለምን ዜጎች እየተዋጉ ነው ያሉት አሁን በራሳቸው በተለያዩ ሀገራት ኢትዮጵያውያን በቡድን ሁሉ እንትን ብለው ማህበራዊ ሚዲያ ላይ ቡድን ሁሉ መስርተው እየተዋጉ ነው ያሉት። ያ ነው የሚሻለው። በመንግስት ደረጃ በመስሪያ ቤት ደረጃ የሚሰጡ ነገሮች ባይኖሩ ነው የሚመረጠው። ትልቁ ነገር ተግባር ነው። ግድቡን በተግባር እየሰሩ መሄድ ነው። በዛ ደረጃ ግን እናንተ የምታቀርቡት ራሱ እኮ ያው እየተዋጋችሁ እኮ ነው ያላችሁ። መረጃ እያወጣችሁ እንትን ስትሉ ሌላው ሚዲያ በዚህ መልኩ ሲሰራ፣ እነዚህ ደግሞ አክቲቪስቶችም ታዋቂ ሰዎችም በእንደዚህ አይነት ቦታ ላይ ትኩረት አድርገው ዜጎች ናቸው። አሁን የዚህ ግድብ ባለቤት ዜጎች ስለሆኑ ተሳታፊዎቹም ዜጎች ስለሆኑ መንግስት ከሚናገረው እና እንትን ከሚለው ይልቅ ዜጎች የሚናገሩት ነው more አስፈላጊ የሚሆነው እና በዛ ደረጃ እየተሰራ ነው ያለው። እኛም መረጃ እንሰጣለን። አሁን እኔ መረጃዎችን ፈልገው ለሚመጡ ዜጎች ውጭ ላሉ ሁሉ እሰጣለሁ። ጥናታዊ ጽሁፍ ለሚሰጡ ሁሉ እንሰጣለን እና በዛ መልኩ እንዲደርስ እየተደረገ ነው። ሌላ የምሁራን ፎረም አቋቁመናል። በዩኒቨርሲቲ ደረጃ ዩኒቨርሲቲዎች የጋራ ፎረም አቋቁመዋል እና እነሱ የተለያዩ ጆርናሎችን በመጻፍ፣ ጥናታዊ ጽሁፎችን በመጻፍ የመሳሰሉትን በማድረግ በታላላቅ በሚታተሙ እንትኖች ላይ ለማውጣት ከሌሎች ከውጭ ዩኒቨርሲቲዎች ጋር ባላቸው ግንኙነት ሁሉ ተጠቅመው በመስራት ላይ ናቸው እና በዚህ ደረጃ ምሁራንም በተደራጀ መልኩ ሲሰሩ ጥሩ ነው።
በጣም ጥሩ።
ሌላ ትስስር ብለን የፈጠርነው ነበረ፣ ባልነው ልክ አልሄደም እንጂ ትስስር .network የሚል እኛ ፈጥረናል እና የህዳሴ ግድብ ትስስር GERD፣ የህዳሴ ግድብ GERD network የሚል ነበር። ያ ቢሰፋ፣ ያ ነገር እየሰፋ ሄዶ ሁሉም የሚሳተፉበት ቢሆን አገር አቀፍና ዓለም አቀፍ የኢትዮጵያ የህዳሴ ግድብ ትስስር እንትን page እንዲሆን ነበር የጣርነው። እነዚህ ጥረቶችን አድርገናል እኛ እና እኛ የምንጠራቸው እንዳሉ ሆነው ግን በአብዛኛው ግን ውጤታማ እየሆነ ያለው ዜጎች በራሳቸው ፈንቅሏቸው የሚሰሩት ሀገራዊ ስራ ነው።
እውነት ነው። በጣም ጥሩ ስራ እየተሰራ ነው። በነገራችን ላይ ማለት ከዚህ በፊት እንዲህ አይነት ስራ እየተሰራ መሆኑን አናውቅም ነበረ። በጣም ጥሩ ነው። እንግዲህ ወደፊትም እንደ እርስዎ እንዳሉት የ finishing ስራ ቀላል አይደለም፣ ብዙ ወጪ የሚጠይቅ ነው። ምንም እንኳን የኢትዮጵያ ህዳሴ ግድብ አሁን ሰሞኑን ባለን መረጃ መሰረት 87.3 percent የተጠናቀቀ ቢሆንም የቀሩት ጥቂት ነው። ግን የ finishing ስራው በራሱ በጣም ከባድ ስለሆነ፣ የተርባይን ስራው ከባድ ስለሆነ የህዝብን በማስተባበር በማሳተፍ በኩል አሁንም ከፍተኛ ስራ ይጠበቅባችኋል ብቻ ሳይሆን ሁላችንም ህዝብን በማስተባበር በኩል በአንድ ላይ ሆነን መስራት ይጠበቅብናል የሚል መልእክት ለማስተላለፍ ያህል ነው። ዞሮ ዞሮ በዚህ ጉዳይ ላይ የሚጨምሩትና መልእክት የመጨረሻ ሀሳብ ከሌለዎት ከእርስዎ ጋር ያለን ጉንትን በዚህ እናጠናቅቃለን።
እሺ፣ ያው የህዳሴ ግድብ የሁላችንም ብርሃን ነው። ግድባችን የአንድነታችን ብርሃን የሚል መሪ ቃል ነው በዚህ ዓመት የቀረጽነው። ያው መሪ ቃሉ የሚያመለክተው አንድ በመሆን ውሃችንን አቁመን ያው ብርሃን እናመነጫለን፣ ግድባችን ብርሃናችን ይሆናል የሚል ነው።
በጣም ጥሩ። እንግዲህ አቶ ኃይሉ አብርሃም የኢትዮጵያ ህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ህዝብ ግንኙነትና የሚዲያና ኮሚኒኬሽን ዳይሬክተር፣ እጅግ አድርገን እናመሰግናለን። እርስዎ ሁሌም ቅን ነዎት። እውነት ለመናገር ሁሉም ቅን ቢሆን በጣም ጥሩ ነው። መረጃዎችን በመስጠት በኩል በማንኛውም ጊዜ በማንኛውም ሰዓት ዝግጁ ሆነው መረጃ ለመስጠት በየትኛውም ቦታ ዝግጁ ስለሆኑልን እጅግ አድርገን እናመሰግናለን።
መልካም ቀን።
አመሰግናለሁ።
እሺ፣ መልካም ቀን፣ እናመሰግናለን። የተወደዳችሁ አድማጮቻችን፣ ዕለተ አርብ ነሐሴ 20 ቀን 2014 ዓ.ም. የሚዲያ ዳሰሳ ፕሮግራማችን የተከታተላችሁትን ይመስል ነበር። የሚዲያ ዳሰሳ ፕሮግራማችንን የተከታተላችሁና ሀሳብ አስተያየቶቻችሁን ለሰጣችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገን ነበር። በቴክኒኩ ደግሞ አብርሃም ሰብስቤ። እናመሰግናለን።